ሰላም ጤና ይስጥልኝ ውድ የጤናና ውበት ቲዩብ ተመልካቾች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ 10 ኩላሊታችን በጥሩ ሁኔታ ላይ እንዳልሆነ በሰውነታችን የሚታዩ ምልክቶችን እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እነዚህ ምልክቶች ቀደም ብሎ በመረዳት ኩላሊታችን ላይ የሚደርሰውን ጫና እንዲሁም ከኩላሊት ችግር ጋር ተከትሎ ሊከሰት የሚችለውን የሞት አደጋ ሙሉ ለሙሉ ማስቀረት እንችላለን። ሰውነታችን የተለያዩ ጉዳቶች ላይ እና ችግሮች ላይ ሲሆን የተለያዩ ምልክቶችን ይልካል። እነዚህን ምልክቶች አለመረዳት በራሱ የጤና ችግር ሊያስከትል ይችላል። እንዲሁም ከፍ ካለ ደግሞ ሞትን ሊያስከትል ይችላል። ስለዚህ እነዚህን ምልክቶች መረዳት ኩላሊታችንን ሊጠብቅልን ይችላል። እንዲሁም ከኩላሊት ጋር በተያያዘ ሊከሰት የሚችለውን ሞት ያስቀራል ማለት ነው። የመጀመሪያው የእንቅልፍ ችግር ነው። የእንቅልፍ ችግር የሚከሰተው በደማችን ውስጥ በሚከማቸው የተለያዩ ኬሚካሎች፣ እነዚህ ኬሚካሎች ኩላሊታችን ጤናማ በነበረ ሰዓት በቀላሉ ሊያስወግዳቸው ከሰውነታችን የሚችለው ነው፣ በሽንት መልክ ማለት ነው። ነገር ግን ከፍተኛ የሆነ ጉዳት ሲደርስበት እነዚህን ኬሚካሎች ማስወገድ ያቅተዋል። ከዚህ ጋርም ተያይዞም የ sleep apnea የሚባል ወይም የስንተኛ የማንኮራፋት ወይም በመሀል በመሀል የመተንፈስ ሁኔታን ማቋረጥ ሊከሰት ይችላል። ስለዚህ ለረጅም ጊዜ የሚደረግ ማንኮራፋትና የትንፋሽ መቆራረጥ በጊዜ ሐኪም ጋር እንድንሄድ ያስገድደናል። ሁለተኛው ራስ ምታት እንዲሁም አጠቃላይ ድካም ድካም ማለት ነው። ኩላሊታችን በነገራችን ላይ ሁለት ወሳኝ ጥቅሞች አሉት። ከነዚህ ውስጥ አንደኛው ቪታሚን ዲ ማምረት ነው። ሁለተኛው ደግሞ erythropoietin የሚባል ሆርሞንን ማምረት ነው። ይሄ ሁለተኛው erythropoietin የሚባለው ሆርሞን የቀይ የደም ሴልን ለማምረት በጣም ወሳኝ ነው። ስለዚህ ኩላሊታችን ችግር ካለበት ወይም የመድከም ሁኔታ ካለ ይህንን erythropoietin የሚባልን ሆርሞን በሚገባ ስለማያመርት የቀይ የደም ሴላችን ይቀንሳል ማለት ነው። እነዚህ የቀይ የደም ሴላችን ቀነሰ ማለት ደግሞ በቂ የሆነ ኦክሲጅን ወደ ጡንቻችንና ወደ ጭንቅላታችን አይሄድም ማለት ነው። ይህ ከሆነ ደግሞ ድካም ይከሰታል። እንዲሁም በተለይ በደንብ ረፍት አድርገን አሁንም ድካም ድካም የሚለን ከሆነ ሐኪም ማየት ያስፈልጋል ማለት ነው። ሶስተኛው ማሳከክና ደረቅ ቆዳ ነው። ጤናማ የሆነ ኩላሊት ከሚሰጠው ጥቅም አንዱ ቆሻሻ የሆኑ ኬሚካሎችን ከሰውነታችን ውስጥ ማስወገድ ነው። እንዲሁም በተጨማሪ የቀይ የደም ሴሎችን እንዲሁም በተለይ አስፈላጊ የሆኑ ሚኒራሎችን እና ምግቦችን balance ማድረግ ነው። ነገር ግን ኩላሊታችን ችግር ሲገጥመው እነዚህን ሚኒራሎችና አስፈላጊ የሆኑ ምግቦች balance ማድረግ ስለሚያቅተው እነዚህ የቆዳ ችግሮች ይከሰታሉ ማለት ነው። ስለዚህ የሚያሳክክ ቆዳ ሲኖር ወይም እንደዚህ ቆዳ ላይ ለውጥ ሲኖር መጀመሪያ ሐኪምን ማማከር ያስፈልጋል ማለት ነው። አራተኛው መጥፎ የአፍ ጠረንና እንዲሁም የምግብ taste ማጣት ወይም ብረት ብረት ማለት ነው። በደማችን ውስጥ የተለያዩ ኬሚካሎች ሲጠራቀሙ መወገድ የሚገባቸው ማለት ነው። የምግብ ጣዕምን የመቀየር እንዲሁም መጥፎ የአፍ ጠረን ሊያስከትል ይችላል። በተለይ ለስጋ የምግብ ፍላጎት ማጣት እንዲሁም የክብደት መቀነስ ሊከሰት ይችላል። ብዙ ምክንያቶች ሊኖሩ ይችላሉ ምግባችንን ብረት ብረት ሊያስብሉ የሚችሉ፣ ከአለርጂ ጀምሮ እስከ ተለያዩ የአፍ ንጽህና ችግሮች። ነገር ግን እነዚህ ታክመው ለረጅም ጊዜ የሚቆይ ከሆነ አሁንም ሐኪም ማማከር ያስፈልጋል ማለት ነው። አምስተኛው የትንፋሽ ማጠር። የትንፋሽ ማጠር ከመተንፈስ ችግር ጋር በብዙ መልኩ ሊገናኝ ይችላል። በተለይ ሁለት ምክንያቶች ወሳኝ ናቸው። አንደኛው ኩላሊታችን በትክክል ባለመስራቱ ምክንያት ሳምባችን ውስጥ ውሃ የመጠራቀም ሂደት ይኖራል። ሁለተኛው ደግሞ ከኩላሊት ችግር ጋር ተከትሎ anemia ወይም የደም ማነስ ስለሚኖር በቂ ኦክሲጅን በሰውነታችን ውስጥ ስለማይዘዋወር እነዚህን የትንፋሽ ማጠር ሊያስከትል ይችላል። ነገር ግን ብዙ ምክንያቶች ለትንፋሽ ማጠር ሊኖሩ ይችላሉ። የኩላሊት መድከም፣ አስም፣ የሳምባ ካንሰር እና የልብ ችግር የትንፋሽ ማጠር ሊያስከትሉ ይችላሉ። ስለዚህ ሐኪም ማናገር ያስፈልጋል ማለት ነው። ስድስተኛው የእግር የቁርጭምጭሚትና እንዲሁም የእጅ ማበጥ ነው። ይህ የሚከሰተው በቀላሉ ኩላሊታችን ውሃና ጨውን ከሰውነት ማስወገድ ስለማይችል የሚከሰት ነው። በተለይ የታችኛው የሰውነታችን ክፍል ከጉበት እንዲሁም ከልብ ችግር ጋር ተያይዞ የሰውነት እብጠት ሊከሰት ይችላል። ስለዚህ ሐኪም ማናገር ያስፈልጋል ማለት ነው።
ሰባተኛው የጀርባ ህመም ነው። ይህ የጀርባ ህመም በተለይ ከኩላሊት ችግር ጋር የሚከሰት ከሆነ ህመሙ በጣም ውስጥ ያለ ነው እና ብዙ በመጨረሻው የጎድን አጥንታችን ስር ነው የሚኖረው። ነገር ግን ከፊት ለፊት በተለይ ከዳሌ አጥንታችን ፊት ለፊትም ሊኖር ይችላል። ነገር ግን ይህ የጀርባ ህመም ከእግር ህመም ጋር አብሮ ሲኖር የኩላሊት እጢ ሊጠረጠር ይችላል። ይህ የጀርባ ህመም የኩላሊት ህመም ሲሆን ማስታወክ፣ ከፍተኛ የሆነ ትኩሳት እንዲሁም ቶሎ ቶሎ መሽናት ሊኖር ይችላል ማለት ነው። ግን ሌሎች የጀርባ ህመሞች በተለይ የኩላሊት ካልሆኑ ህመማቸውን በቀላሉ የት ጋር እንደሆነ መለየት ይቻላል። ነገር ግን የኩላሊት ህመም ሲሆን ብዙ ጊዜ በማስታገሻ አይመለስም። ስምንተኛው በአይናችን ዙሪያ ማበጥ ነው። ይህ የመጀመሪያው የኩላሊት ችግር እንዳለ የሚያሳይ ምልክት ነው የሚሆነው ማለት ነው። ይህ የሚከሰተው ኩላሊታችን በቀላሉ ከሰውነታችን ፕሮቲን እንዲወጣ እያደረገ ነው ማለት ነው። ይህ ትክክለኛ ወይም መሆን ያለበት ነገር አይደለም። በሽንታችን በኩል ፕሮቲን መውጣት የለበትም። ግን ያው እርግጠኛ መሆን ያስፈልጋል። ፕሮቲን በበቂ ሁኔታ እየወሰድን እንደሆነ፣ በቂ ረፍት እያደረግን እንደሆነ። ዘጠነኛው ከፍ ያለ የደም ግፊት። ኩላሊታችን ለደም ስሮቻችን ጤንነት እንዲሁም የደም ስሮቻችን ጤንነት ለኩላሊታችን በጣም አስፈላጊ ነው። ኩላሊታችን nephron የሚባል ክፍል አለው። ይህ የቆሻሻ ማጣሪያ እንዲሁም ተጨማሪ ደም ማጣሪያ ክፍል ነው። የደም ስሮቻችን ላይ ችግር ካለ እነዚህ nephron የሚባሉት የኩላሊታችን ክፍሎች በቀላሉ ምግብና ኦክሲጅን አያገኙም። ስለዚህ ስለሚጎዱ የደም ግፊታችን ከፍ ይላል። አስረኛውና የመጨረሻው የሽንት ለውጥ ነው። ኩላሊታችን ከሚሰጠን ጥቅም መሀል ሽንትን ማስወገድና እንደዚሁ ከሰውነታችን የተለያዩ ኬሚካሎችን ማስወገድ ነው። የሽንታችንን ቀለም፣ ሽታ እንዲሁም ቶሎ ቶሎ መምጣት በጣም መከታተል ያስፈልጋል።